ሲንጋፖር በሁሉም የቦይንግ 737 ማክስ አውሮፕላኖች ላይ እገዳ ጣለች። የሲንጋፖር ሲቪል አቪዬሽን ባለስልጣን በሁሉም የቦይንግ 737 ማክስ አውሮፕላኖች ላይ ወደ አየር ክልሏ እንዳይገቡና እንዳይወጡ ጊዜያዊ እገዳም ጥላለች። ውሳኔው ተግባራዊ የተደረገው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን እሁድ ዕለት ተከስክሶ 157 ሰዎችን ሕይወት መቅጠፉን ተከትሎ እንደሆነ ተገልጿል። ይህም አውሮፕላኑ በ5 ወር ውስጥ ሁለተኛ አስከፊ አደጋ እንደሆነ ታውቋል። የኢትዮጵያ አየር መንገድ ላይ ባጋጠመው አደጋ ምክንያት እስካሁን ቦይንግ 737 ማክስ 8 አውሮፕላኑን ያገዱ ሀገራት ሲንጋፖርን ጨምሮ ቻይና፣ ኢትዮጵያ፣ ደቡብ አፍሪካና ሜክሲኮ መሆናቸው ተገልጿል። የኢትዮጵያ አየር መንገድ ምንም እንኳን ከትላንት ወዲያ በደረሰው የቦይንግ 737-8 ማክስ ET 302 አደጋ ችግር ውስጥ ቢሆንም አየር መንገዱ ዛሬም የአፍሪካ ምርጥ በመሆኑ ነው የሚታወቀው። አየር መንገዱ አፍሪካ ውስጥ ከሚንቀሳቀሱ ጥቂት አየር መንገዶች ትልቁም ነው። በ2017 እና 2018 በጀት ዓመት አየር መንገዱ 245 ሚሊዮን ዶላር ሲያተርፍ 10.6 ሚሊዮን ሰዎችን አመላልሷል። በአጼ ኃይለ ሥላሴ አገሪቷን የማዘመን እርምጃ እንደ አውሮፓውያኑ አቆጣጠር በ1945 የተቋቋመው የኢትዮጵያ አየር መንገድ በዚያው ዓመት ማብቂያ ላይ የመጀመሪያው በረራውን ወደ ካይሮ አድርጓል። የኢትዮጵያ አየር መንገድ በቁጥሮች ሲቀመጥም ይህን ይመስላል። 74 ዓመቱ ነው። 111 ፕሌኖች አሉት። 127 መዳረሻዎች አሉት። በአጠቃላይ 10.6 ሚሊዮን መንገደኞችን አጓጉዟል። እንደ አውሮፓውያኑ አቆጣጠር በ2017 እና በ2018 3.1 ቢሊዮን ዶላር ገቢ መሰብሰብ ችሏል። በ2017 እና በ2018 245 ሚሊዮን ዶላር አትርፏል። በተመሳሳይ ዓመት አየር መንገዱ ማስፋፊያ ማድረጉን ተከትሎ 111 ፕሌኖች ያሉት ሲሆን ዓለም አቀፍ መዳረሻውን ወደ 106፣ የአገር ውስጥ ደግሞ 23 አድርሷል። ኢትዮጵያ አየር መንገድ የቦይንግ 787 ድሪም ላይነር እና 757 ትልልቅ ጫኝ አውሮፕላኖችን ለመጠቀም የመጀመሪያው የአፍሪካ አየር መንገድ ሲሆን በዚህ አዳዲስ አውሮፕላኖች የሚጠቀም አየር መንገድ ሆኗል። የኢትዮጵያ አየር መንገድ አውሮፕላን አማካኝ ዕድሜው 5.4 ዓመት ሲሆን በብሪቲሽ አየር መንገድ የአንድ አውሮፕላን አማካኝ ዕድሜ 13.5 ዓመት ነው። በዩናይትድ አየር መንገድ 15 ዓመት እንዲሁም በአሜሪካን አየር መንገድ 10.7 ዓመት ነው። የኢትዮጵያ አየር መንገድ ለደህንነት አስተማማኙ የአፍሪካ አየር መንገድ ነው። ቢሆንም እስካሁን አራት ከባድ አደጋዎችን አስተናግዷል። ከአሁኑ አደጋ በፊት የኢትዮጵያ አየር መንገድ አደጋ ያጋጠመው እንደ አውሮፓውያኑ አቆጣጠር በ2010 ET 409 ከቤሩት አውሮፕላን ማረፊያ ከተነሳ ከ5 ደቂቃዎች በኋላ ነዶ ሜዲትራኒያን ባህር ላይ መውደቁ ይታወቃል። በአደጋው 89 መንገደኞችና የአውሮፕላኑ ሰራተኞች ሞተዋል። የሊባኖስ የምርመራ ቡድን የበረራ ስህተት ለአደጋው ምክንያት ነው ቢልም የኢትዮጵያ አየር መንገድ ግን አውሮፕላኑ ያጋጠመው ፍንዳታ ነው በማለት የቡድኑ ሪፖርት ውድቅ አድርጎታል። አውሮፕላኑ አደጋው እንዲያጋጥመው የተሰራ ሴራ፣ መብረቅ ወይም እንዲወድቅ ተመቷል የሚሉ ግምቶችም በኤክስፐርቶች ተቀምጠዋል። እንደ አውሮፓውያን አቆጣጠር በ1988 ደግሞ በባህር ዳር የአየር መንገዱ አውሮፕላን በማረፍ ላይ ሳለ ኢንጂኑ ውስጥ እርግቦች በመግባታቸው በተነሳ እሳት 35 ሰዎች ሞተዋል። በ1996 ደግሞ ከአዲስ አበባ ወደ ናይሮቢ ይበር በነበረ ቦይንግ 767 ላይ ጠለፋ በመደረጉ አውሮፕላኑ በኮሞሮስ ደሴት አቅራቢያ ህንድ ውቅያኖስ ላይ መውደቁ ይታወሳል። በዚያም አደጋ ከ175 መንገደኞች 125ቱ ሞተዋል። አየር መንገዱ ከራሱ አልፎ የሌሎች አፍሪካ ሀገራት አየር መንገዶችን ይረዳል። በዚህ እርምጃው በማላዊ አየር መንገድ 49%፣ በዛምቢያ 45% የባለቤትነት ድርሻ ያለው ሲሆን በሞዛምቢክ በአዲስ መልክ አየር መንገድ ስራ የማስጀመር ፕላን እንዳለው ቀደም ብሎ አስታውቋል። በተመሳሳይ ትንንሽ አካባቢያዊ ጣቢያዎችን በጅቡቲ፣ ቻድ፣ ኢኳቶሪያል ጊኒ ለመክፈት ንግግር ላይ ነው። እንደ ማላዊና ቶጎ ባሉ አገራት አሁንም ማዕከላት አሉት። የተከሰከሰው ቦይንግ ስሪት የኢትዮጵያ አውሮፕላን የመረጃ ሳጥን ተገኝቷል። ትላንት ጠዋት 149 ሰዎችን አሳፍሮ ወደ ናይሮቢ ሲበር የተከሰከሰው ቦይንግ 737 ማክስ 8 አውሮፕላን የመረጃ ሳጥን መገኘቱን የምርመራ ቡድን አስታውቋል።
የምርመራ ቡድኑ አውሮፕላን ከገባበት ጉድጓድ ውስጥ ሁሉ በማሽን በመታገዝ ባደረገው ፍለጋ ከቀኑ 7 ሰዓት ገደማ ላይ ለማግኘት ተችሏል። የመረጃ ሳጥኑ መገኘት የአደጋውን መንስኤ ለማወቅ አይነተኛ ሚና ይጫወታል ተብሎም ይጠበቃል። በተለይም በበረራ ወቅት አብራሪው ሲያደርጋቸው የነበሩ የሀሳብ ልውውጦችና ሌሎች ተያያዥ አደጋዎችንም መንስኤዎችን የአደጋውን መንስኤ ምክንያቶች ለመለየት መረጃ ሳጥኑ ላይ የሚገኙ መረጃዎች ተተንትነው ለምርመራ ቡድኑ ድምዳሜ የመረጃ ሳጥኑ መገኘት ፋይዳው የጎላ ነው ተብሏል። የአደጋ ጊዜ ሰራተኞች የሟቾችን አስክሬን ፍለጋ በማጠናከርና የማንነት ልየታ ከተደረገ በኋላም በአደጋው ሕይወታቸውን ያጡ የሟቾች አስክሬን በ5 ቀን ውስጥም ለቤተሰቦቻቸው ይሰጣል ተብሎ ይጠበቃል። እንግዲህ ውድ ኢትዮጵያውያን፣ የ black box ኡ መገኘት በጣም ትልቅ ነገር ነው። የሀገራችን ይሄ ኮከብ የሆነው የኢትዮጵያ አየር መንገድ ስሙም እንዳይጠፋ እንግዲህ ከፍተኛ ጠቀሜታ ይኖረዋል። ከዚህ ከ black box ላይ የሚገኘው መረጃ እንግዲህ በጣም ትልቅ ጠቀሜታ አለው። እንግዲህ ካፒቴን ያሬድ ከ10 ዓመት በላይ ልምድ ያለው በጣም ብቁ ልጅ ነው። 10 ዓመት ማብረር ማለት በጣም ችሎታ መኖሩን ያሳያል። ከ8000 በላይ ሰዓትም በሯል። ያሬድ ጥሩ background አለው በዚህ በችሎታው በኩል። እንግዲህ እስቲ አንድ መረጃ በሱ በኩል ያለ ከቤተሰቦቹ ምንድን ናቸው የሚለውን አንድ ታሪክ ላቅርብላችሁ። ጓደኛው፣ የ11 ዓመት ጓደኛው ስለሱ የተናገረውን አቅርብላችኋለሁ። የሞተው የኔ ያሬድ ነው ብዬ አላሰብኩም። የካፒቴን ያሬድ የ11 ዓመት ጓደኛ። ከትላንትና በስቲያ የተከሰከሰው የኢትዮጵያ አየር መንገድ ET 302 ዋና አብራሪ የነበረው ያሬድ ሙሉጌታ ለ11 ዓመታት የሚያውቀው ኡጋንዳዊ ጓደኛው ሐሰን ካቴንዴ ያሬድ ራግቢ በጣም ይወድ እንደነበር ይናገራል። ያሬድና ሐሰን የሚተዋወቁት ከዓመታት በፊት ቦሌ አካባቢ በሚገኝ አንድ ህንፃ ጸጉር ቤት ያሬድ የኢትዮጵያ አየር መንገድ የሆነ የበረራ ጽሑፍ ወረቀት ይዞ ሐሰን ፓይለት ነህ ብሎ ያሬድን በጠየቀበት አጋጣሚ ነበር። ያሬድ ኬንያ እንደተወለደ ነግሮት ለመጀመሪያ ጊዜ ሲገናኙ ያወሩት ስዋሂሊ እንደነበረ ሐሰን ያስታውሳል። ሐሰን እንደሚለው ያሬድ ስፖርት የሚወድ አይነት ሰው የነበረ ሲሆን ለራግቢ ግን ልዩ ፍቅር ነበረው። ያሬድና ሐሰን አዘውትረው ይገናኙ የነበረው ግዕዝ የሚባል የፈረንሳይ ሬስቶራንት ተገናኝተው ነበር ራግቢ የሚመለከቱት። መጀመሪያ አካባቢ ሐሰንም መኪና ስላልነበረው አብዛኛውን ጊዜ ያሬድ ያሽከረክረው የነበረውን የአባቱን አሮጌ መኪና እየሾፈረ ብዙ ቦታዎች መሄዳቸውንም ሐሰን ያስታውሳል። ያሬድና ሐሰን ለመጨረሻ ጊዜ የተገናኙት ከ2 ሳምንት ገደማ በፊት የነበረ ሲሆን በሎሜ ስካይ አየር መንገድ ስራ ስላገኘው ጓደኛቸው ነበር ያወሩት። ያሬድ የተወለደው ኬንያ ውስጥ ሲሆን እናቱ ኬንያዊ ሲሆኑ አባቱ ደግሞ ኢትዮጵያዊ ናቸው። የልጅነት ጊዜውን በኬንያ ያሳለፈ ሲሆን የሁለተኛ ደረጃ ትምህርቱን ኢትዮጵያ ውስጥ ተከታትሎ የኢትዮጵያ አየር መንገድ አቪዬሽን ትምህርት ቤትን ተቀላቅሏል። ሐሰን እንደሚለው ያሬድ ኢትዮጵያዊም ኬንያዊም ማንነቱን ይወድ ነበረ። ያሬድ አማርኛ፣ ስዋሂሊኛና እንግሊዝኛ ቋንቋዎችን ጥርት አድርጎ ይናገር እንደነበረ ሐሰን ገልጾልናል። ብዙ ጊዜ ማንነቱን የሚያውቁ ኢትዮጵያውያን ኢትዮጵያዊ ነህ ሲሉት ኢትዮጵያና ኬንያዊ ነኝ ብሎ ይመልስ ነበረ በማለት ነገሩን አንዳንድ ጊዜም ያሬድን ያስቆጣው እንደነበረ ሐሰን ይናገራል። ሐሰን የአደጋውን ዜና የሰማው ከማህበራዊ ሚዲያ ሲሆን መጀመሪያ ላይ ጓደኛው በአደጋው ስለመሞቱ ያወቀው ነገር አልነበረም። የአደጋውን ጊዜና የአውሮፕላን ሰራተኞች ስም ዝርዝር ስመለከት ያሬድ የሚል ስም ባይም የተለመደ ስም ስለሆነ ሌላ ያሬድ ነው ብዬ አሰብኩኝ። የኔ ያሬድ ነው ብዬ አላሰብኩም ነበር። ቆይቶ ማታ 2 ሰዓት ላይ ሌላ ጓደኛችን ስለ ያሬድ ሰማህ ወይ? ምንድን ነው የምትለው? ያሬድ ምን ሆነ ነው ያልኩት። በጣም አሰቃቂ ነው ብሏል ሐሰን። ከዚያም ጓደኛው የተከሰከሰው አውሮፕላን አብራሪ የእሱ ጓደኛ ያሬድ እንደሆነ ሲነግረው ለማመን በጣም እንደከበደውና ሊሆን አይችልም የሚል ስሜት እንደተሰማው ይናገራል። ለማመን የሚከብድ ነገር ነው፣ መተኛት አልቻልኩም፣ እስካሁን ድንጋጤ ውስጥ ነኝ ብለዋል። ውድ ኢትዮጵያውያን፣ እንግዲህ እንደሰማችሁት በጣም ያሳዝናል፣ በጣም ልብ ይነካል።
Black box ኡም እንግዲህ መረጃው ምን ይሆናል የሚለውን አብረን እንከታተላለን። በድጋሚ ለወገኖቻችን ነፍስ ይማር፣ ለቤተሰቦቻቸው መጽናናትን እንመኛለን። ይህ ከቶፕ ሚዲያ የሚተላለፍላችሁ አጫጭር የመረጃ ዝግጅት ነው። ኤፍሬም ሳሙኤል ነበርኩ። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ኢትዮጵያ ለዘላለም።